ደረጀ ይባላል።
እሺ።
ገና አካባቢ ነበር እዚህ ጋር የመጣሁት ነቢይ እና የምታስታውስ ከሆነ አናክስ ነበረ እና እግሬ በጥይት ተመተው ነበር።
ታነክስ ነበር?
አዎ።
እሺ።
እና ይሄ ጥይት ሰውነቴ ውስጥ የተቀመጠ እግሬ ላይ 20 ዓመት ነው።
እስቲ እቺ ጥይት ስንት ዓመት? 20 ዓመት። ምንክ ውስጥ?
እግሬ ውስጥ፣ ቀኝ እግሬ ውስጥ።
እሺ። የተቀመጠ ካለ ዛሬ ይወጣል። ሰፈር ላይ ያለ ካለ፣ ትዳር ላይ ያለ ካለ፣ የሚያስነክስ ሙላት የከለከለ ዛሬ ይነቀላል። 20 ዓመት ምን ውስጥ? እግሩ ውስጥ። እሺ፣ ከዛ ምን ሆነ?
መጨረሻ ፕሮግራም ላይ ነበረና ነቢት ያገለገለች ነበረና አረ ጌታ ወይ የኔስ የመጨረሻ ይል ነበረና 2 ቀን ነው የመጣሁት እና አንዲት ነበር እዚህ እንዲመጣ የጋበዘችኝ እና ዱባይ ነው የምትኖረው እና መልእክቱ ላይ አለ አይታችሁ ከሆነ እና በጣም ተስፋ የቆረጥኩበት ሰዓት ነው። ቀኑም በቃ ያገለገልኩ በቃ እኔ ሌላ ሰው ያገለገልኩ እኔ ጋር መፍትሄ የለም ወይ ለኔ ሲል ነበር ከእግዚአብሔር ጋርና እዚህ መጥቼ መጨረሻ ሰዓት ላይ ሲጀምር ነቢይ መስፍን እኔ ላይ ጀመረ።
አሹ አጨብጭበ ለጌታ ክብር ስጥ አንተ። እሺ።
አንተ አገልጋይ ነህ አይደል አለኝ። አዎ አልኩት።
እንደምታገለግል አያለሁ።
አዎ አገለግላለሁ። እና በጣም ብዙ ጥያቄ ነበረብኝ። ያው ትዳሬ fail አድርጎ የምታስታውሱ ከሆነ እና እሱም መድገም አልፈልግም ደግሜ። ያው አልጋዬ ላይ ሰው አግኝቼ ያው እኔ ሁለታቸውንም አልገደልኩም። ያው መግደልም የለብኝም አገልጋይ ሆኜ እግዚአብሔር ይባርክ ብዬ ነው የሸኘሁት።
የፊንሐስ እናት አንተ ቤት እያለ የሆነ ሰው ጀምራ ነበረ።
የእግዚአብሔር ሰው አገልግሎት ከመቀሌ የመጣው አልጋዬ ላይ ነው ያገኘኋቸው እና እኔ ምን ጊዜ እስር ቤት ነበረኝ ጊዜ ቢገል ኑሮ ማለት ነው። እናም አቅቶኝ አይደለም፣ እኔ አሸባሪ ነኝ። መልእክቱ መጥቶ ነበረ ሰምታችሁ ከሆነ አደም ጓደኛዬ ልቡ ላይ ተመቶ የሞተ ጓደኛዬ ነውና
የአደም እድል አደም ደረቱ ላይ ተመቶ ነው የሞተው።
በደረቱ ተመቶ በጋዝ ተርከፍክፎበት ከነነሱ ነው የተቃጠለው። እኔ ያለ እድሜ ብዙ ነገር አሳልፍ ያለው ኢየሱስ ጌታ ነው። ነገር ግን እዚህ ቤት መጥቼ የመጨረሻ እኔ እንደዚህ ቦታ መሄድ አልወድም እና ብዙም ክፍያ ስላለ አልወድም።
አይ ነቢያት ምን ስላለ?
ነቢያት አገልግሎት ክፍያ ስላለ።
አጨብጭበ አጠባጨባጨ አትጠራጠር። በቅርብ ጊዜ ግን በነፃ የተቀበልነውን እናስረክባለን። ከአንዳንዶች ላይ እግዚአብሔር ጸጋን ይነጥቃል፣ አይሸጥም። ከጳውሎስ ጨርቅ ይላል። ስለ ጨርቅ ካወራኸኝም ከጳውሎስ ጨርቅ ተወስዶ ተሸጠ አይደለም የሚለው። ጳውሎስ የሆነ ቦታ ኮንፈረንስ ሲያደርግ ጨርቁ ሄዶ የሆነ ቦታ ኮንፈረንስ ያደርጋል። ሽያጭ እንደውም ኢየሱስ እኮ እናንተ የአባቴን ቤት የምን ቤት አደረጋችሁት? የንግድ ቤት አደረጋችሁት ብሎ ገለባበጠው። ይሄ እጅ አሁንም ይነሳ። ጠብቁ ጥቂት ኢትዮጵያ ላይ ሽረትና ሹመት ይሆናል። አትጠራጠሩ። ቅኖች ተጎድተዋል። እግዚአብሔርን የሚወዱ ሰዎች ልባቸው ተሰብረዋል። መስጠት ጸጋቸው የሆኑ ሰዎች እንደ ካንጋሮ እጃቸውን ሰብሰብ አድርገው ጥግ ቆመው ከልብ ስብራት የዘሩት ዘራቸው ማፍራት ሲገባ ሆነው ጥግ ቆመዋል። አገልግሎት ሁሉ ያቆመዋል። መስጠት አገልግሎት የሆነው ሰዎች አገልግሎት ሁሉ ያቆመዋል። በቅርብ ጊዜ ግን ጠብቁ፣ የቤቱ ባለቤት ኢትዮጵያ ላይ ስሙን ያከብራል። አጨብጭበ ለጌታ ክብር ስጥ። ስለዚህ አሁን ወንድሜ እየተናገረ ያለው የነቢያት ጉባኤ መግባት አልፈልግም። ምን ስላለው? ስላለ ነቢያት ጉባኤ አልገባም። ቀጥል። ከዛ በኋላ ምን ሆነ?
ስለዚህ ክፍያ ስላለ 11 ሺህ፣ 7 ሺህ፣ 10 ሺህ ስለሚባል እኔ አልሄድም እንደዚህ ቦታ። ለምን አገልጋይ ነኝ። በቃ እኔን ክፍያ በክፍያ አልተቀበልኩም ስቀበል እና እንዴት እዛ ቤት እኮ ክፍያ የለም አለችኝ። ይት ማዛ ክፍያ ገና ዩቱብ ላይ መልእክቱን ስትልክልኝ እዛ ቤት ሂድ፣ እግዚአብሔር ነገርን እዛ ቤት ይሰራልና ክፍያ የለውም እዛ ቤት አለች።
ገና ስጀምር
ዱባይ ነው የምትኖረው አሁን እና ማዛ ትባላለች።
ምንም ክፍያ የለም ና።
እኔ መጣው 12 ሰዓት ነው እንደ ሌላው ሰልፍ መስሎኝ 12 ሰዓት መጣው። በቃ ቦታውን አጣሁት እና አገኘው። እኔ ሲመጣ ምንም ሰው አልነበር። አዎ ዘበኛውም ራሱ አልከለከለኝም። ገባውና እዚህ ጋር ነው ቁጭ ያልኩት። ዘበኛው እንኳን አልከለከለኝም። እና እግዚአብሔር ይባርካችሁ፣ ተባረኩ። እና መጣው። እግዚአብሔር የተመሰገነ ይሁን። ነገሮች የተፈቱ።
አጨብጭበ ለጌታ ክብር ስጥ። ዛሬ በዚህ መልእክት ያንተም ይፈታል። ነገሮች ምን አሉ? በኢየሱስ ስም ይሁንላ። አሁን ከእሱ አንደበት የሰማችሁት ቃል ምናልባት ነገሮቻችሁ ሰራችሁ ላይ ከሆነ፣ ምናልባት ነገሮቻችሁ ቢሮአችሁ ከሆነ፣ ምናልባት ነገሮቻችሁ የሆነ ቦታ ከሆነ ይሄ መልእክት ሄዶ ይፍታ።
እሺ።
እና ብር እንኳን ብድር የሚሰጠኝ ሰው የለም። እኔ ጥይቱን ለማውጣት እችን ለማውጣት 35 ሺህ ብር ነው።
እችን በጌታ ያዝና መስክር። እች እኮ ገዳይ ናት።
አጥንቴ ጋር ታይዟል። ወይ እግሬ መቆረጥ አለበት ወይ ደግሞ በቃ ብር መክፈል አለብኝ። ብር የሚተባበረኝም የለም፣ ብሩ የሚሰጠኝ የለም። ስለዚህ ከዚህ ሲሄድ አንድ ወንድም ከአሜሪካ 10,000 ብር ላከልኝ። በቃ እግዚአብሔር አሳሰበኝ አለ። እኔ ደግሞ ለሕክምና ፈለኩ።
ከዚህ ከሄድክ በኋላ አሳሰበኝ።
ከዚህ ከሄድኩ በኋላ አሳሰበኝ።
ማንም ሰው ግን ምንም አይሰጥህም።
ማንም እንዴ ለኔ አይሰጠኝ። አገልግዬ እንኳን አይሰጡኝ።
አጨብጭባ ለጌታ ክብር። ዛሬ ያው የማገለግለው ጌታ መሰከር የከለከለ ዛሬ ዋ ብሎ ይተፋል። ቤልን በባቢሎን እቀጠዋለሁ፣ የዋጠውን ይተፋላል ዛሬ። አሜን በላይ 2015ን እንዲያው ምድረ በዳ አትገባትም፣ ይዘህ ትገባለህ። እናንተ ሰምታችኋል። ከዚህ ጸሎት በኋላ ስንት ብር ሰው ማያበድረው ሰውዬ አቤት ይሄ አንተ ቤት ይግባ። ስለዚህ ከአሜሪካ ነገርየው የመጣው ከዋናው ከተማ ነው። ከሰፈር ከመንደር የሆነች ከጎረቤት ከዋናው ከተማ ምን ተብሎ አሳ ዛሬ ከዋናዎቹ መልእክት አለ። አሜን በለኛት። ዋና ካደረከው ከእግዚአብሔር አብ ዘንድ የሰማው ታምራት አካል ለብሶ ቤት ይግባ። ስለዚህ ታምራቱ የጀመረው ከየት ነው? ዛሬ አንተ ነገር አሜን ያለ ይሁንለት። ስለዚህ ከአሜሪካ እዚህ ተጸልዮ ሲሄድ ከአሜሪካ ስንት ሺህ ብር ደግሞ ከዋናው ከተማ ሙሉ በረከት 10,000 ማለት ጎዶሎ ቁጥር አይደለም። ምንድን ነው? መድኃኒዓለም ሙሉ ያርግ፣ በጤና ሙሉ፣ በመውለድ ሙሉ፣ በመስራት ሙሉ ሲያጎል የነበረ ጎዶሎ ያደረገ ዛሬ በዚህ ምስክርነት ይመ እሺ ቀጥል ወዳጅ፣ አንተ አያል ሰው።
ከዛ የጸለኩ ያለ አንድ ጓደኛ የመጣና 5,000 ሰጠኝ።
ድጋሚ
ድጋሚ
ቁጠሩ ዝም ብላችሁ 10 ከዛስ? እሺ ከዛስ?
ከዛ ደግሞ አንዲት ና ምሳ ልጋብዝ ብላ ምሳ ከጋበዘች በኋላ ይቺ ለአንዳንድ ነገር ትሁን ብላ 6,000 ብር ሰጠች።
ያው ተቆራረጠብኝ፣ እንደ መብራት የሆነ ተቆራረጠብኝ። ዛሬ እንደዚህ ነገር ይሄ ምስክርነት ቀጣይነት ያለ በረከት ቤቱ ያጣ።
ቀሪውን ከጓደኛዬ ብር ተበድሬ ሞልቼ ጥይቷም ወጥታለች።
አጨብጭባ ለጌታ ክብር ስጥ። በጌታ ወይኔ ቀን ከተቱ የሆነ መዝሙር አለ Amazing አለ። በቃ ምን ወጣ? በቃ ወጣ። ለስንት ዓመት የቆየ እዚህ መጥቶ ተጸልዮ ከሄደ በኋላ ተጨናነቀ። እሺ ከዛ ምን ሆነ?
ከዛ ትምህርት የተማርኩ ነበረ ዲፕሎም ቴዎሎጂ እና ክፍያ የለኝም እና ወደ 15 ኮርስ አንዱ መጥቶ ከፈለልኝ።
ከዚህ በኋላ ባጭ ባጭ አታርግ። ኧረ በጌታ ይዣችኋል። አንተ በስመ አብ ወልድ። ይህ ሰው ወደዚህ ቤት ሲመጣ ቅድም ከአንደበቱ እንደሰማችሁ ነቢያት ባሉበት ቦታ መግባትም የማይፈልግ፣ ለምንድን ነው መግባት ማትፈልገው ተብሎ ሲጠየቅ ምን አለበት? ስለዚህ አልሄድም ነቢያት ጉባኤ ሲል ከዱባይ ሀገር አንዷ ደወለች። እዛ ቤት እኮ ያንን ቤት እግዚአብሔር ይባርከው። ያው እዛ ቤት ውስጥ የሚያገለግሉ ባልና ሚስቶችንም የእስራኤል አምላክ እግዚአብሔር ይባርካቸው። እዛ ቤት የሚያገለግለው ይሄ ነቢይ መስፍን የሚባለውንም ሰውዬ እስከ ሽበት እስከ ሽምግልና የማይለቅ የእግዚአብሔር ክብር ይውደቅበት። እሷንም እግዚአብሔር ይባርካት፣ እሷም ትባረክ። ማን አላት? እሷም ዘሯ ይባረክ። አዎ ስለዚህ በቃ በነፃ መጣ። እዛ ቤት ሂድ በነፃ ነው ሲባል መጣ። እዛ ቤት ውስጥ የሚሰራ ይሄ ጀግና ጌታ ይባረክ። ሲመጣ ለ20 ዓመት እግር የሚያስነክስ ግን ለማስወጣት ገንዘብ መውጣት ሲችል ከገንዘብ እጥረት የተነሳ ለ20 ስንት ዓመታት ቀለሃ ምን ውስጥ ስለዚህ ሙሉ ሰው ሆኖ ሲያነክስ ለስንት ዓመት ቆይቷል ማለት ነው? ለ20 ዓመት መጣ። ተነገረው። የእግዚአብሔር ሰው በእርሱ ውስጥ መንፈስ ቅዱስ አልፎ ተናገረው። እዚሁ ተጸልዮ በመገለጥ አይደለም ይሄ ብረት የሚወጣው። አንዳንድ ጊዜ አንዳንድ ጉዳዮቻችን በመገለጥ ብቻ አይደለም የሚወጡ፣ በገንዘብም ይወጣሉ። ስለዚህ የእግዚአብሔር አሰራሮች ብዙ። ጠቢባኖች ለምንድን ነው ሆስፒታል ያስቀመጠው ጌታ? በሽታ እኮ አለ ገዳይ። ሉቃስ ሐኪም ነበር አይደል የሚለው? እግዚአብሔር ፈዋሽ አምላክ ነው አይደል? አንተ እኔን ታመልከኝ፣ እኔ ምህል ዘውልቁ ነኝ፣ እኔ ምህልና ውሃን በሽታህን ምን አለ አርቃለሁ ይልና ግን ሐኪሞች ነበሩ ይላል። ቀማሚዎች፣ መድኃኒት ቀማሚዎች እንዴ ፈዋሹ እያለ መድኃኒት ቀማሚዎች ምን ይሰራሉ? ይሰራሉ። በእነሱም አልፎ ታምራት ያደርጋል።
ስለዚህ አለ በጠቢባን። ስለዚህ ይሄ ሰውዬ፣ ይሄ ወንድማችን የምንወደው የእግዚአብሔር ሰው መጣ፣ ተጸለየለት። ቀለሃው ግን ለ20 ዓመቱ ይውጣ አላለም ጌታ። ምን ያስፈልገው ነበር? አሁን ለወንድማችን የዛኔ የእግዚአብሔር ሰው መገለጽ ሲያመጣ ለ20 ዓመት እችን ብረት ከባድ ናት። እቺ ብረት ሌላ ቦታ ብታርፍ ኖሮ ዛሬ ወንድማችን አልቆመም ነበር። እግዚአብሔር ቸር ስለሆነ እግሩ ላይ ነው። ያው እግሩንም ለምን እንደያዘው ራሱ እግዚአብሔር ያውቃል። ቅድም የተናገረውን ሰምታችኋል። እንዲህ ነበርኩ ግን ያልገባበት ቦታ የለም። አንዳንዴ እኮ መሄጃን ነው የሚይዘው ጌታ። አንዳንድ ጊዜ አንዳንድ መከራዎቻችን ማለት እግዚአብሔር ስለሌለ ሳይሆን እኛ ቤት የገቡት መያዣ ናቸው። ቀብድ ያቺ ከሌለች እግዚአብሔርን አታመልክማ፣ አትመጣም church። ሁሉ okay ከሆነ ደግሞ ሁሉ okay ሰማይ ነው የሚሆነው እንጂ እዚህ ምድር ላይ ሁሉ okay አይሆንም። ሁሉ ደህና ይሆንልሃል ተብሎ ስትሰበክ ደህና ይሆናል በተባለበት ማግስት ደህና የማይሆኑ ነገሮች እንደሚበቅሉ እወቅ። ስለዚህ አሁን ቅድም ከአፉ ሰምተ እኔ ያልገባበት ቦታ የለም። አሁን ቅድም የሆነ ሰው ጠርቶ ደረቱ ላይ ተመቶ ወድቋል ያለው ሰውዬ ራሱ በቃ ሰምታችኋል። ስለዚህ ይሄ ደግሞ ዛሬ ቆሞ ማገልገል ስላለበት ወንድማችን ምኑን ነው የያዘው? አሁን ግን የተያዝክበት ሰዓቱ ስለደረሰ ይለቅሃል። ለ20 ዓመታቶች እግሩን ነው የያዘው ጌታ፣ እንዳይሞትበት እግሩን ነው የያዘው እንጂ ጭቀላ ሌላ ቦታ ገብታ ቢሆን ኖሮ አታኖረውም ነበር። ስለዚህ እግዚአብሔር ቀስ አድርጎ ሲለቀቅበት ምኑ ጋር ነው ያስቀመጠው? ለስንት ዓመት በቃ ተከባብረው ማለት እንጂ እኮ ብረት ሰውነት ውስጥ ገብቶ እኮ ሌላ ነገር ይፈጥራል። ልክ አይደለም? ግን እግዚአብሔር በቃ ምንም ነገር እንዳይፈጥር ግን ይቀመጥ። ምን እያደረገ እያስነከሰው እኔ እንዲያዝኩ እንዲያውቅ ልክ ተሰርቶ ሲያልቅ ሰዓቱ ሲደርስ፣ ለአንዳንዶቻችሁ አሁን ሰዓታችሁ ነው። እግዚአብሔር ሰው ሲናገር እኮ አንተ ከአለት ውስጥ እኮ ውሃ ይወጣል ታውቃለህ። ግን ስለ ብረቷ ምንም አላለም። ተነበየ፣ ጸለየ። አንተ ከባድ ሰው ነህ። አስታወስኩ። አሁን በደንብ ነው ያስታወስኩ። አሁን አምሮብሃል ጌታ። After ና before ቢታይ የአሁኑ ሰው ሌላ ሰው ነው። እውነቴን ነው። ምን አሁን አመጣልኝ እዚች ጋር ተቀምጦ መሬት ላይ ሁሉ እየወደቀ ግን ብረት እዛ ውስጥ እያለ አንዳንድ ጊዜ church መጣ። ለምንድን ነው እግዚአብሔር ሁሉን አይነግርም? ለምንድን ነው የሚነግረው? ሁሉን እንዲነግር ጎርጉሮ ደምክ ውስጥ ያለ አጥንትክ ውስጥ ያለው ጭንቅላት ላይ ያለውን ካወራ አጥንትኩም ውስጥ ያለው ይመታል። ስለዚህ እግዚአብሔር አጥንቱ ውስጥ የሚያስነክሰው ቀለሃ ውስጥ እያለ ሲያወራው የነበረው ነገር ሌላ ነበር፣ ስለ አገልግሎት። ከዛ ታሪኩ እንደሚቀየር ልክ ከዚህ እንደወጣ ተጀመረ። ምን ስለሚያስፈልገው? ገንዘብ ብረቱ ለመውጣት ምን ያስፈልጋል? ያስፈልጋል። ያ ብቻ መሰላችሁ? እግዚአብሔር ያን ሁሉ ታሪክ ቀይሮ በማስረጃ መክፈል የማይችለውን ሰው ተአምራት አድርጎለት አስመርቆት፣ አጨብጭበ ለጌታ ክብር ስጥ። ይሄ ነው የኛ ጀግና አምላክ። ይሄው እንግዲህ ይህ ሰው ወደዚህ ቤት ሲመጣ ይሄን ወረቀት ይዞ አይደለም የመጣው፣ መክፈል የማይችል ማንነት ይዞ ነው የመጣው። አይደለም ለትምህርት መክፈል፣ ሰውነቱ ውስጥ ውሎ ቢያድር እድሜ ቢጨምር ረጅም ጊዜ ቢቆይ ሊጎዳ የሚችል ባዕድ ነገር ተሸክሞ ነው እዚህ ቤት የመጣው። እግዚአብሔር ግን ባዕዱንም ነቀለለት። እሱ ብቻ አይደለም፣ ቆይ ለሰው የምታሳየውም ሌላም ታምራት ይኖርሃል ብሎ አእምሮውን ከፍቶ ተከፍሎለት ያው ተመርቆ መጥቷል። ይሄን ሁሉ ያደረገው ጌታ ይሄ ጭብጨባና ግን ይሄ እልልታ ያንሳል። ጌታ ወደ እሱ እስኪመጣ አሊያም እሱ ወደ ጌታ እስከሚሰበሰብ ድረስ በገንዘብ እንዳይቸገር፣ በአገልግሎት በር እንዳይቸገር ሰማይ በእርሱ ላይ የተከፈተ ይሆን። የጀመረው የተአምራት ኑሮ ይቀጥል። እግዚአብሔር በካሳ ወደ ህይወቱ ይምጣ። በቅርብ ጊዜ አዲስ ነገር በህይወቱ ላይ ይሆናል። በቅርብ ጊዜ።
ነቢዩ በካሳ እግዚአብሔር ይክስሃል ብሎኝ ነበርና መጨረሻ አገልግሎት ላይ እግዚአብሔር ይክስሃል፣ ሁለት ልጆች ትወልዳለህ ብሎኝ ነበር እና እጮኛ ይዤ ሽማግሌ ልኬ እጮኛዬን ይዤ መጥቻለሁ።
እግዚአብሔር ሊክስ መጥቷል።
አሜን አሜን። ጎናቸው ያለውን ሰው እንዲህ በሉት፣ ይሄ የወንድማችን ምስክርነት በሉ፣ ንገሩት። ከዚች ደቂቃ በኋላ ወደ ዘርህ፣ ወደ ህይወትህ፣ ወደ ቤትህ ይግባ። ከዚህ ደቂቃ በኋላ አይችልም አትበሉት፣ አይችልም አትበሉት። ሳይችል የእኛን ጌታ አይታችኋል ወይ? ምስኪኑን አንስቶት ቀብቶት። እግዚአብሔር በመንፈሱ ሰካራም ያርጋችሁ። በቃ እግዚአብሔር ደረትህን ነፍተህ ኮራ ዘና ብለህ የምትኖርበትን አምላክ የምታውቅበት ኃይል አጥንትህ ውስጥ ይግባ። አብረው መኝታ ላይ ተኝተው አገኘዋቸው። በዝሙት ምክንያት ካልወደደ ይችላል።
ግን ሳያገባ ነው የሚለው መጽሐፍ ቅዱስ። ስለዚህ አሁን የእግዚአብሔር ሰው በሱ በኩል ጌታ አልፎ ምን እልሃለሁ እክስሃለሁ ብሎት አሁን ምን ይዞ መጥቷል? ምን ልኮ ስርዓቷን ሁሉ ጨርሶ ነው የመጣው። ይሄ ሰው አጨብጭቡለት። ይሄ ሰውዬ ጀግና ሰው ሽማግሌ ልኮ አስታውቆ process ኧን ጨርሶ ነው የመጣው። ሲመጣ ደግሞ ከነ ምስክርነቱ ለኢየሱስ ክብር ይሁን። የተወደደች እጮኛው የቱ ጋር ነች ያለች? ነይ እስቲ አጨብጭባችሁ ለጌታ ክብር ስጡ። አጠገቡ ጋር ሁኚ። ይሄ በጭ በጭ መንፈስ ግን ያናድዳል። ለጌታ ክብር ይሁንለት። ሰላም ለአንቺ ይሁን። ቅን ሴት ናት፣ በጣም ግን የተጎዳች።
አዎ በጣም የዛሬ 9 ዓመት ነው የማውቃት።
ቅን ግን የተጎዳች ህይወት ያላት ሴት፣ እግዚአብሔርን በጣም የምትወድ ሴት ናት።
አዎ ታገለግላለች፣ ታገለግላለች፣
ታገለግላለች። በጣም ነው የምትወደው ጌታ፣ ግን በጣም የተጎዳች ሴት ገና ነይ ስላት ጥላ የሚመስል ነገር ከእግሯ በታች ወድቆ እየረገጠች አጨብጭባ ለጌታ ክብር ስጣት። ትላንትና ያስለቀሰን አሁን በተራ ታስለቅሰዋል። ትላንትና ግራ ያጋባን አሁን በተራ ግራ ታጋባዋል። እግዚአብሔር እንደዚህ ያለኝ እባርካችኋለሁ። ከዚህ በኋላ የነቀፌታ፣ የስድብ፣ ግራ የመጋባት፣ የውርደት ዘመን ሳይሆን እግዚአብሔር በካሳ ባንቺ ሊሰራ ሰዓቱ ነው።
አሜን። አሜን።
ቀጣይ እግዚአብሔር በሚታይ በህይወታቸው ይስራ።
አሜን አሜን። የኔ ጌታ ታላቅ ነው።
ከፍ አድርጉ ያው ጌታ ኢየሱስ የማገለግለው ምስክር ለብዙዎች እናት ትሆኛለሽ።
አሜን።
አሁን ራሱ አንቺ አሁን እንደዚህ አይነት process ውስጥ ስትገቢ ራሱ የቀና መንፈስ አለ።
እውነት ነው፣ እውነት ነው።
እስር ብለሽ ቁዝም ብለሽ ታስረሽ እንድትቀመጭ የሚፈልግ መንፈስ ስለነበረ አሁን አንቺ እንደዚህ አይነት process ውስጥ ገብተሽ ሰው ሁሉ አውቆ ምናምን በቃ አሁን አንቺ በቃ በ confidence ቁጭ ብለሽ የሚቀና መንፈስ አለ።
እውነት እውነት ነው።
እግዚአብሔር ግን እንደዚህ አለ፣ በደንብ ይቃጠል፣
አሜን አሜን
አደባባይ ላይ ያከብርሻል።
አሜን።
በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው፣ ልቤ ግርም አለ በፍቅሩ ትኩሳት ሰላም ነው የሞላው ብትገቡ በኔ ቤት አሃ ከምድር በላይ እርግማን ተሰበረ። ሁለት ሰዎች የሚሟርቱት ሟርት አለ። ሁለት ሰዎች የማገለግለው የቀባኝ ያው እግዚአብሔር ምስክሬ ሟርታቸው ፈረሰ።
አሜን።
እግዚአብሔር እንደዚህ ያለኝ ዘመኗ የካሳ ነው።
አሜን።
ይሄ ማህፀን እስካሁን ምንም ልጅ አላመጣም። ከዚህ በኋላ ግን እየፈራሽ ያለሽው ነገር ሳይሆን የምትፈሪው ፍርሃት አለ። እውነት ውሸት?
እውነት።
ግን ማንም ሰው አያውቅም።
እውነት ነው።
በሚስጥር ለእግዚአብሔር እያወራሽ ያለሽው ነገር አለ። ያው እጮኛሽ ራሱ አያውቅም።
እውነት ነው።
ተደብቀሽ ጌታ ሆይ
እውነት ነው።
አንተ በጓዳ በድብቅ የነገርከውን ነገር እግዚአብሔር ሰምቶ ያስገርመዋል። ማንም ለማንም ያልነገራችሁ ደብቃ ጌታ ሆይ እባክህ አደራ። እሱ አሁን ጌታ ይሄ እጮኛ የማያውቅ እውነት ውሸት?
እውነት ነው።
ለእኔ ነግረሽኛል።
አልነገርኩም።
እግዚአብሔር እንደዚህ አለኝ፣ ሰምቼሻለሁ፣ አላሳፍርሽም።
አሜን። አሜን።
ሰዓቱ ሲደርስ አስገርምሻል።
አሜን።
መታ ትመሰክራለች።
አሜን።
ነገሩ ሚስጥር ነው፣ እንዳይሰማ ሚስጥር ነው። ቢጠይቅሽም እንዳትናገሪው። አጨብጭባችሁ ለጌታ ክብር። ሚስጥር። አባት ሆይ በወንድሜ ሕይወት ላይ የሚታይ ነገር አድርገ የትላንትና ምድረ በዳ ታሪኩን ቀይረ አደባባይ ላይ ሙሉ ሆኖ ያደረክለትን ይናገር ዘንድ በማለዳ ላይ ስላበዛህለት ምሕረት አመሰግናለሁ።
አሜን።
ይህን ያደረግከው አንተ ነህ፣ የማንም ሰው እጅ የለበትም። ይህን ተአምራት አድርገ ትላንትና ይታወቅበት የነበረውን ታሪክ ቀይረ ትላንትና የነበረውን ውጣ ውረድ አስወግደህለት ጌታ እኮ ብሎ እንዲናገር እንዲህ አይነት እድል የሰጠ አንተ ጀግና፣ ለአንተ ክብር ይሆን።
አሜን።
ይህ ታምራት ከዚህ በኋላ እሱ ወደ አንተ እስኪመጣ አሊያም አንተ ወደ እርሱ እስክትመጣ ድረስ እየቀጠለ እየበዛ እየተገረመ ለብዙዎች ምስክር ሆኖ ይቀጥል። የትኛውንም ሟርት፣ የትኛውንም እርግማን፣ የትኛውንም ጥንቆላ ስራ ከህይወቱና ከዘመኑ ላይ አስሬያለሁ።
አሜን።
ይህን ዘይት ተከናወን ብዬ አደርጋለሁ። ይከናወን፣ በመውለድ ይከናወን። በቃ አደባባዩ ከዚህ በኋላ የክብር ይሆንልን።
አሜን።
እስኪ ቀኛችሁ ከፍ አድርጉና ተከናወኑ በሏቸው፣ ጨምሩላቸው፣ አብዙላቸው።
አሜን። አሜን።
ይሄ በቤታችሁ በዘመናችሁ ላይ ይፈጸም፣ መከናወን ይሁን። አጨብጭባችሁ ለጌታ ክብር ስጡ።